አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከ1960 ዓመተ ምህረት ጀምሮ በመካነ አእምሮዎች ከፍተኛ ውይይት ይደረግ ነበር። ውይይቶቹ፣ ክርክሮቹ ትናንትን በዛሬ መመልከት የሚያስችሉ እንደነበሩ ድርሳናት ያሳያሉ። በተለይ የመካነ አእምሮ ምሩቃን ለሀገር ለውጥ ምን አይነት አስተዋጽኦ እያበረከቱ ነው የሚለው ብዙ የሚያነጋግር ነበር። ይህንኑ ጉዳይ በተመለከተ በ1961 ዓ.ም. ከፍተኛ ክርክር ተደርጎ ነበር። ምሁራኑን ፈሪ፣ የማይናገሩ የሚሏቸው በርካቶች ነበሩ። ለዚህም ይመስላል የመካነ አእምሮ እንበል የዩኒቨርሲቲ ምሁራን የተጠበቀባቸውን ማኅበራዊ አገልግሎት በአጥጋቢ ሁኔታ አከናውነዋልን በሚል ውይይት የተደረገው። በዚህ አከራካሪ ውይይት ላይ የተገኙት በወቅቱ በቀዳማዊ አፄ ኃይለ ሥላሴ መካነ አእምሮ የጂኦግራፊ ክፍል ኃላፊ የነበሩት ነፍስሄር ሊቀ ጠበብት መስፍን ወልደ ማርያም የወቅቱን ምሩቃን እንበል ምሁራን እርሳቸውም ፈሪ ብለውታል። በ1961 ዓ.ም. ያደረጉትን አስገራሚ ንግግር እነሆ በመጠኑ አድምጣችሁ እናንተም ፍረዱ።
ክቡር ሊቀመንበር፣ ዩኒቨርሲቲ ስንል እንደው ከመሰረቱ ለመነሳት ቃልም የለን፣ ያው የውጭ ባዕድ ቃል ነው የምንጠቀምበት። ራሱ ከባዕድ ችግር የመነጨ ባዕድ መፍትሄ ነው። መምህራኑም እንደተጠቀሰው ኢትዮጵያውያኑም ቢሆኑ እንኳን ለአገሩ እንግዳ ለሰው ባዳ ናቸው። ትምህርቱን በጠቅላላ ብንመለከተው ባዕድ ነው። እንደው በጠቅላላ መሰረታችንን አፍርሰን አየር ላይ የምንንጠለጠልበት፣ የራሳችንን አማልክት ክደን ለሌሎች አማልክት የምንሰግድበት ቦታ ነው። የዩኒቨርሲቲ ምሩቃን ስንል እንግዲህ ከዚህ ውስጥ የወጡትን ሰዎች ማለታችን ነው። ምሩቃን ማለት ምን ማለት ነው? የተመረቁ፣ የታደሉ ማለት ነው። አንድም የተማሩ የተመራመሩ ጠቢባን ማለት ነው። አንድም የዘመኑ ሐዋርያት ማለት ነው። አንድም ደግሞ የዘመኑ መኳንንት እና ሴት ወይዘሮች ማለት ነው። እንግዲህ ከእንደዚህ አይነት ድርጅት ውስጥ የወጡ እንደዚህ አይነት የሆኑ ሰዎች ከእነሱ የሚጠበቅባቸው ምንድን ነው ያልን እንደሆነ የኢትዮጵያ ሕዝብ የዋለላቸውን ውለታ በማሰብ የአዲስ ሕይወት በር እንዲከፍቱለት አንጋጦ እነሱ የደረሱበት ቦታ ለመድረስ ተስፋ እንኳን የሌለው ሕዝብ ይመለከታቸዋል። የምናየውና የምንሰማው ምንድን ነው? በዚህ አንጻር ሰው በችጋር ሲያልቅ፣ በበደልና በጥቃት ሲሰቃይ፣ ሲቀማ፣ ሲዘረፍ ዝም ብሎ ተመልካች መሆን ወይም ተባባሪ፣ ሁሉም ለመሬት ሲስገበገብ፣ ቤት ለመስራት ሲሯሯጥ፣ በሹመትና በሽንገላ ሲታለል፣ ሐሞቱ ሲፈስ፣ በጠቅላላ ሕሊናውን በርካሹ ሲሸጥ የምናየው ይሄ ነው። ምሩቃን የሚባሉትን ጠጋ ብለን የተመለከትናቸው እንደሆነ መቼም እኛው ነን እናውቀዋለን። በግል ኑሮም ሆነ በስራችን ፍጹም ስርዓትና ኃላፊነት የሌለበት ነው። በእውነቱ አሉ አይደለም እንዴ ከመካከላችን ሚስት ማግባት እንኳን የሚፈሩ? ያገኙትን ሁሉ ለብቻቸው ማጨቅ የሚፈልጉ፣ ምናልባት አንዳንዶቻችሁ በቀልድ ወስዳችሁት ይሆናል እንጂ ቁም ነገር ያለበት ይመስለኛል። ብዙዎቹ በ35 ዓመታቸው፣ በ40 ዓመታቸው ብቻቸውን ሲንቀዠቀዡ፣ ሲያውደለድሉ፣ ሲጠየቁም ደግሞ የሚመልሱት መልስ ለራሳቸውም ሆነ ለህብረተሰቡ መሰረትን ቁም ነገርን የሚነሳ መሆኑ ጥርጥር የሌለው ነው። አንዳንድ ደግሞ ትንንሽ ነገሮች ብንመለከት የምንናገረው ፈረንጅኛ፣ የሚበላው ፓስታ ሹታ፣ ሞኮሮኒ፣ ፓስታ አልፎርኖ፣ ፖልፔቲ፣ ቢስቴኪ፣ ካርታውንና መጠጡን የሚያዘወትረው ሕሊናውን ለማስተኛት ቁም ነገር እንዳይነገር እንኳን እሱ ሊናገር ቀርቶ እንዳይሰማም ለማድረግ መከላከያ ነው። ባሰልጥነው ተምረው ወጥተው አሁን ሙያ ቢስ ሆነው የቀሩ እንደዚሁ በያለበት በጎደለበት ቦታ የሚሞሉ ሰዎች ሞልተዋል። አንዳንድ ጊዜም ደግሞ ትልቅ ኃላፊነት ቦታ ላይ ሲደርስ አንዱን የሚኒስትር ደረጃ ማለት ስንት ብዙ አይነት ደረጃ አለ አይደለም፣ ረዳት፣ ምክትል፣ ዴታ እንደዛ እያለ በሚደርስበት ጊዜ አንድ ፈረንጅ ምርኩዝ አማካሪ ካላገኘ የማይንቀሳቀስ ሆኖ ነው የምናገኘው። በየመስሪያ ቤቱ የተማሩ አሁን አንዳንድ ጊዜ አቶ ሽመልስ ያሞገሷቸው አይነት ምሩቃን ያለበት መስሪያ ቤት አንጎላቸው የዛለ በእውነቱ ከመልካቸው በቀር ሌላ ማለት ከቀለማቸው በቀር ሌላ ምንም የአእምሮ ወይም የትምህርት ችሎታ አላቸው ሊባሉ የማይቻሉ ሰዎች ለእነዚህ ምሩቃን ጥሩ ምርኩዝ ከዘራ ሆነው ሲሰሩ እናያቸዋለን። እንግዲህ ትምህርቱን እየረሳ ሙያውን እየጣለ የሚሸሽ እንኳን በእውነቱ በአጥጋቢ ሁኔታና እንዲያውም ለወጉ እንኳን አገልግሎቱን አከናውኗል ለማለት እንዴት ይቻላል? ክቡር ሊቀመንበር፣ ሕሊና ያለው ይፍረድ እላለሁ።
ውድ የአዲስ 1879 አድማጮች፣ እንደተባለው ዛሬም ምሁራን የሚል ካባ የደረቡት የሚሮጡት ለራሳቸው ብቻ ነው። ለሀገር ማሰብ እነርሱ ዘንድ የለም። ጥቅም ጎድቷቸዋል። ለእኔ ብቻ ማለት አጥቅቷቸዋል። ያስተማራቸውን ሕዝብ ይንቁታል። እኔ ብቻ አውቃለሁ፣ የኔን ብቻ ስማ መርሃቸው ሆኗል። ስለሆነም የሀገር ልጆች ዕውቀታችሁን ለበጎ ዓላማ አውሉት። ሀገርን የሚጠቅም ሥራ ስሩበት። ወገናችሁን አገልግሉበት። በህብረት በአንድነት ለሀገር ለውጥ እንተጋለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን የተለያዩ ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትሹ መልካሙንም ያዙ።
አዲስ 1879።